እግዚአብሔር በንስር ክንፍ ተሸክሞ ወሰደው ይላል። ተሸክሞ ወሰደው፣ ወደ ከፍታዎች ወሰደው ይላል። እግዚአብሔር አምላክ እንደዛ ነው የሚሰራው። የኔ ዘመን የመከራ ዘመን ነው በቃ እግዚአብሔር የምትሉ ሰዎች ደስ ይበላችሁ። በልጅነት እግዚአብሔር አለንጋ ያበዛባችሁ ሰዎች ደስ ይበላችሁ። በደምብ አሜን በሉ። በጣም ደስ ይበላችሁ። በጣም ደስ ይበላችሁ። በጣም በጓዳ ላይ ያለቀሳችሁ ደስ ይበላችሁ። ወገኖች ሆይ፣ እግዚአብሔር ብዙዎች እየቀደሙ ወደኋላ ቀረው የምትሉ ሰዎች በዚህ ጉባኤ ላይ፣ የኔ ሕይወት ታሪክ አይቀየርም የምትሉ ሰዎች በዚህ ጉባኤ ላይ ታያላችሁ፣ ማንም አይቀድማችሁም። አሜን። ቆይቼ የእግዚአብሔርን ደጅ ጠናሁ፣ እርሱ ምን አለኝ? አለልኝ አለ። ሃሌሉያ። ወገኖቼ፣ በመንፈስ አያለሁ እግዚአብሔር ፊቱን የሚመልስለት ሰው። ይሄ ዓመት አዲሱ ዓመት ሳይገባ
አሜን።
እግዚአብሔር ዘንበል የሚልለት ሰው በዚህ ጉባኤ ላይ በመንፈስ እያየው እናገራለሁ።
አሜን።
የሰራዊት አምላክ እግዚአብሔር ይሄ አዲስ ዓመት ሳይገባ እግዚአብሔር ፊቱን የሚመልስለት ሰው በዚህ ጉባኤ ላይ ቆየው። በእግዚአብሔር ፊት ላይ በመጮህ ቆይቻለሁ፣ በመጸለይ ቆይቻለሁ፣ በመጠበቅ ቆይቻለሁ። እግዚአብሔርም ግን ዘንበል አለልኝ፣ ጩኸቴንም ምን አደረገ? ሰማ። እግዚአብሔር ከረግረግ ጭቃ ከሚያሰጥም ገደል ውስጥ፣ ከረግረግ ጭቃ ውስጥ አወጣኛል። ወገኖቼ ሆይ፣ የጥፋት ጉድጓድ ነው። የጥፋት ጉድጓድ የሚያጠፋ ጉድጓድ ነው። ሰው ከገባ ማይወጣ ጉድጓድ ነው። ደግሞም ጉድጓድ ብቻም ሳይሆን ምንድን ነው ብለው ረግረግ ጭቃ ነው። ረግረግ ጭቃ ማለት አንዴ ከገባችሁ መውጣት አትችሉም። ሌላ ሰውም አውጣለሁ ብሎ ቢገባ እሱንም ይይዛል። የሚይዝ ነው፣ ማይለቅ ነው። እግዚአብሔር ሲመጣ ግን መውጣት ይሆናል።
አሜን።
ጩሁና አንድ ሰው እግዚአብሔር ያወጣኛል በሉ።
እግዚአብሔር ያወጣኛል።
በዚህ ጉባኤ እግዚአብሔር አሁን በጣም በከፍተኛ ዕዳ ውስጥ ያለ ሰው አለ። በገንዘብ ዕዳ ውስጥ በጣም በጣም ከፍተኛ ሁኔታ ውስጥ የሚሰቃይ ሰው አለ። የሰራዊት አምላክ እግዚአብሔር እኔ አወጣው ይለኛል። እስኪ መውጣት ይሆናል በሉ እባክህ። መውጣት ይሆናል። እግዚአብሔር ያወጣሃል። እግዚአብሔር ከትግል ህይወት ያወጣሃል በኢየሱስ ክርስቶስ ስም። የትግል ኑሮ፣ የትግል አገልግሎት፣ የትግል ህይወት፣ መታገል፣ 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 ሁል ጊዜ ወገኖች ላብ ማፍሰስ፣ ፍሬ የሌለው busy ነት የእስራኤል አምላክ እግዚአብሔር ያውጣችሁ። አሜን። አንዳንድ ሰው busy ነው፣ ጉልበቱ የተበላ ነው። ጉልበት ይበላል፣ ዘመን ይበላል። ወገኖች፣ ዘመን ሳናውቅ የሚበላ ነገር ነው። እድሜ ሳናውቅ የሚበላ ነገር ነው። እየሰማችሁ ነው? እድሜ ይበላል፣ አንዳንድ ጊዜ ዘመን ይበላል። እግዚአብሔር በጣም ሲወዳችሁ ዘመን ነው አሳልፎ የሚሰጣችሁ። ሁለት እጃችሁን አንሱ፣ ልባርካችሁ። በጌታ በኢየሱስ ስም እግዚአብሔር ይህን ዘመን አሳልፎ ይስጣችሁ። በኢየሱስ ስም ባርካችሁ። ይህን ዘመን እግዚአብሔር አሳልፎ ይስጣችሁ። ዘመን ይበላል፣ ዘመን ይበላል። ዘመን ከተበላ በኋላ ብዙዎች regret ያደርጋሉ፣ ይጸጸታሉ ካለፈ በኋላ። ኧረ እባካችሁ ዘመናችሁ የመጸጸት አይሁንላችሁ በኢየሱስ ስም። ተምችና ኩብኩባ የበላባቸውን ዓመታት እመልሳለሁ አለ ጌታ። የሚበላ ዘመናት፣ ተምች የሚበላ፣ ሱስ የሚበላ፣ መጠጥ የሚበላ፣ እርኩሰት የሚበላ ዘመን አለ ወገኖች። ሰዎች እንደ ተመታ ውሻ የሚዞሩ ሰዎች አሉ፣ እድሜያቸውን የሚያስበሉ። ኧረ በኢየሱስ ስም ይሄ ዘመን የማረፍ ዘመን ይሆንላችሁ። በተምችና ኩብኩባ የተበሉትን ዘመናት ምን አደርጋለሁ? እመልሳለሁ። በደንብ ያዙና shake አድርጉ። አንድ ሰው እግዚአብሔር የሚመልስልህ ዘመን መጥቷል በሉ። ይሄ ዘመን ያንተ ዘመን ነው በሉ። በመንፈስ እግዚአብሔር ብሎሃል በሉ እባካችሁ። እግዚአብሔር ይሄን ዘመን አሳልፎ ይስጣችሁ። አሜን ወገኖች።
አሜን።
ዘመን፣ this is my season። እንዲህ ነው የምሰማኝ። This is my season። እግዚአብሔር በሕይወቴ ላይ ፊቱን ያበራበት። አሜን ነው ወገኖች። ሃሌሉያ። ኢየሱስ ያድናል። ማን ነው በዚህ ደስተኛ የሆነ ሰው? እግዚአብሔር እየተናገረ ያለው ይኸውላችሁ፣ በዚህ ጉባኤ ላይ እግዚአብሔር መንፈስ ማለት በዚያን ቀን እግዚአብሔር ፈጣኑን እባብ ሌዋታንን፣ ጠማማውን እባብ ሌዋታንን በጠንካራ በታላቅ በብርቱም ሰይፍ ይቀጣል። አሜን ነው። እንዲህ ነው እግዚአብሔር የሚለኝ። በዚህ ጉባኤ ላይ፣ በዚህ ከተማ ላይ የሆነ ጠማማ መንፈስ አለ፣ ዘመናት የቆጠረ። የሰማችሁ ለእግዚአብሔር ሰው ሰዎች፣ በዚህ ከተማ ላይ እግዚአብሔር መንፈስ ስጸልይ ጠማማ መንፈስ አለ። ሰውን የሚያጠም፣ ኑሮ የሚያጠም፣ ህይወት የሚያጠም፣ ንግግር፣ አስተሳሰብ የሚያጠም፣ ትዳር የሚያጠም መንፈስ አለ። ስራ የሚያጠም የሰራዊት አምላክ እግዚአብሔር በጠንካራ ክንዴ ወጋ ይለኛል። ጩሁና ተወጋ በሉ እባክህ፣ ተወጋ። ጠማማ spirit ነው። ጠማማ spirit ሰውን misunderstand እንድታደርግ የሚያደርግ መንፈስ ነው። ወገኖች ሆይ፣ በቀኝ ወደ ቀኝ የተጻፈውን ወደ ግራ እንድታነብ የሚያደርግ መንፈስ ነው።
የእግዚአብሔር ቤት እንደ እግዚአብሔር ቤት እንዳታይ የሚያደርግ ነው። አገልጋዮችን እንደ አገልጋይ እንዳታይ የሚያደርግ ነው። ራስን እንደ ተራ እንድታይ የሚያደርግ ነው። የእስራኤል አምላክ እግዚአብሔር ምስክር ነው ለምናገረው ይሄን መንፈስ እግዚአብሔር ወጎ ይላል።
አሜን።
ተወጋ፣ ተወጋ።
አሜን።
በአፌ ቃል አለ፣ እንደ ነቢይ አወራለሁ። ያንተ ህይወት ጠማማ አይሆንም በኢየሱስ። ዘመን ጠማማ አይሆንም በኢየሱስ። ትዳርሽ ጠማማ አይሆንም በኢየሱስ። ስራ ጠማማ አይሆንም በኢየሱስ። ስጩና እግዚአብሔር አቃናልኝ በሉ። እንደገና በሉ እባካችሁ። ኢየሱስ ጌታ። ስለዚህ ምን ሆናል መሰለህ? ይሄ ጠማማው ሲመታ እግዚአብሔር ቃል ምን ይላል መሰለህ? ይሄ ስለተመታ በሚቀጥለው ዘመን ያዕቆብ ስር ይሰዳል። አሜን። በቃ እሱ ሲመታ ወደ ኪዳኔ ነው የምትሄደው ማለት ነው። አሜን። ወደ ኪዳን መሄድ ይሆንልሃል። እግዚአብሔር ወደ ተናገረው መሄድ ይሆንልሃል። አሜን ነው። አንዳንድ ሰው መንገዱ ጠማማ ጠማማ፣ ዋጋ የሚያስከፍል፣ እንደገና ዋጋ የሚያስከፍል፣ የዙረት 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 የዙረት። መንፈስ ቅዱስ በጆሮዬ የሚናገረው ድምፅ አለ። "It is over" የሚል ድምፅ። አንዳንድ ሰው እየዞረ ነው። ዞረ ዞረ ዞረ፣ ሄደ ሲባል እዚሁ ነው። አሁንም ሄደ ሲባል እዚሁ ነው። አሁንም ሄደ ሲባል እዚሁ ነው። ወገኖች፣ እግዚአብሔር ከዙረት spirit ያውጣችሁ። አሜን። ቃዴስ ባርኔ የ11 ቀን መንገድ ቀርታ፣ ለመግባት የ11 ቀን መንገድ ቀርታ ሰዎች ወገኖች ይገርማል። እየዞሩ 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 ዘመናት ፈጁ፣ እድሜ ፈጁ። አንድ ቀን ግን እግዚአብሔር መጣና ይህን ተራራ መዞር በቃ። አሜን። ለአንድ ሰው ሆኖለታል በዚህ ጉባኤ። ይህን ተራራ መዞር በቃ፣ መዞር በቃ፣ መዞር በቃ፣ ልፋት ዘመን በቃ፣ የመቀመጥ ዘመን መጣ። በቃ አንተ ሰው መሆን አለብህ። ለወግ ለማዕረግ መድረስ አለብህ። ለሰው መትረፍ አለብህ። ለሀገር መትረፍ አለብህ። እየተናገረ እኮ ነው እግዚአብሔር። አንተ ሰው መሆን አለብህ። አንተ ማደግ አለብህ። አንተ ትልቅ ሰው መሆን አለብህ። አንተ ለሀገር መትረፍ አለብህ። በኢየሱስ ስም ይሆንላችሁ። አሜን። በራስህ ዙሪያ ላይ እየዞርክ እኮ ዘመን ያለቀው። በራስህ ዙሪያ ትዞራለህ ዝም ብለህ ዝም ብለህ። አንተ እኮ ለትውልድ የተጠራ ሰው ነው። እስኪ አንድ ሰው በደንብ ቀኛችሁ ያለውን አይኑን ይኸው በደንብ እስኪ በደንብ ሲያይ በል እባካችሁ። በመንፈስ ሲያይ ብርቱ ኃያል ሰው ትመስላለህ። ከአንተ አልፈህ ለትውልድ የምትተርፍ ሰው ነህ በል እባክህ።
ከአንተ አልፈህ
ይሁንላችሁ በጌታ በኢየሱስ አሜን።
ወሰደን።
አንተ ለትውልድ ተጠርተህ ብቻህን ትኖራለህ። ያስታውቃል እኮ፣ በጣም በጣም ነው የሚያስታውቀው። አንዳንድ ሰው እድሜውን እኮ በራሱ ዙሪያ ነው ሲጸልይም ያስታውቃል። ጌታ ሆይ ስጠኝ፣ እንዲህ አድርገኝ፣ ውሰደኝ፣ አምጣልኝ ነው። እግዚአብሔር ከዛ ያውጣችሁ። አሜን። ይህ ብቻ ምን ይጠቅማል? ያስታውቃል እኮ በራስህ ዙሪያ ነው ያለው ማለት ነው። በራስህ ዙሪያ እግዚአብሔር ፈቀቅ ያደርጋችኋል።
አሜን።
ርዕሱ እግዚአብሔር ያሰፋችኋል የሚል ነው። አሜን። እየነገርኩህ ያለው አሁን እግዚአብሔር ምን ያደርጋል? ያሰፋኛል ነው። በቃ ራሳችሁን በነጠላ single ብቻ እያያችሁ ካላችሁ አልገባችሁም ማለት ነው። ዝም ብላችሁ በራሳችሁ ብቻ እያዩ እኔ የሚያየው ነገር ምን እንደሆነ ታውቃላችሁ? ራሴ ከኔ በስተኋላ ሚሊየን ትውልድ አለ። ያን ነው ማየው፣ ያን ነው ማየው ወገኖቼ። እግዚአብሔር የሚያይላችሁ እንደዛ ነው። እግዚአብሔር በሕይወታችሁ ላይ ያየላችሁ ነገር ይሄ ነው። በክርስቶስ እግዚአብሔር ሲያድናችሁ ያየላችሁ ነገር አለ። ትንቢት እናገራለሁ በዚህ ጉባኤ ላይ ለአገር መንግስት፣ ለመንግስት የሚተርፉ ሰዎች ከዚህ ጉባኤ ይነሳሉ። እንዴት ሊሆን ይችላል? አሁን ወደ ሌላው እያሳለፍኩ እኮ ነው። ማን ይሁን ብለህ አንተ ራስህ ብትሆንስ? ዝም ብለህ እኮ አሁን እኔን ስል የሆነ ትንሽ በዛ ላይ ሳንቲም ያለውን ሰው እያሰብክ አንተ ዝም ብለህ፣ እግዚአብሔር በሳንቲም አይደለም የሚያወራው። እግዚአብሔር የሚያወራው በእሱ ተማምኖ ነው። አሜን ነው ወገኖች። እግዚአብሔር እንደዛ ነው የሚያወራው። ራሱ ተደብቆ ተደብቆ ወይ እንትን እየሆነ ያለበትን ሰው፣ ተደብቆ ስንዴ እየወቃ ያለበትን ሰው፣ የቢንያም ወገን የተጠቃ ሰው፣ የማይረባ እያለ ያለበትን ሰው፣ ከ clan፣ ከባህል፣ ከጎሳ፣ ከእንትን ከራሱም የሚለውን ሰው አንተ ጽኑ ይላል። እግዚአብሔር ተሳስተሃል አለ። No, no፣ ተሳስቼ አላውቅም፣ ራስህን አለ። አንተ ጽኑ ኃያል አለ እግዚአብሔር። በዚህ በጉልበት ሂድ፣ ምድያማውያን እንደ አንድ ሰው ትመታለህ። አሜን ነው ወገኖች።
ቢንያም ወገን ነው እያልክ፣ የተጠቃ ዘር ነው እያልክ ነው። ግን እኔ ሳይ ጽኑና ኃያል ሰው ነህ። አሜን። የገባው ሰው ይሁንለት በኢየሱስ። እናንተ ምን ጠቅልዬ ላጉርሳችሁ ነው። በጌታ በኢየሱስ ስም ቶሎ ቶሎ ይግባችሁ። አሜን። የምናገረው ነገር ወደሚቀጥለው ዓመት አታሻግሩ። አሁን ይግባችሁ። በኢየሱስ ቀኝ እጃችሁን አንሱና እኔ ጽኑ ኃያል ሰው ነኝ በሉ። ከእኔ ጋር ያለው ከሁሉ ይበልጣል በሉ እባካችሁ ወገኖች። ሃሌሉያ። አንተ ጽኑ ኃያል ሰው ቢንያማውያንን just እንደ አንድ ሰው ትመታለህ። በቃ እግዚአብሔር ሰብስቦ ይሰጣል፣ ቷ ያደርጋል፣ ሁሉ ያልቃል ማለት ነው። አንድ ጊዜ ማለት እግዚአብሔር ይችላል ይችላል።
ይችላል።
ዝም ብዬ ማሟሟቂያ ነው የሚያወራው።
እውነት ነው።
እግዚአብሔር አደረገ አላደረገም፣ እግዚአብሔር ያደረገ ነገር። አንተ ጽኑ ኃያል ብርቱ ሰው አለ። ወገኖቼ እውነት ልንገራችሁ፣ ከበስተጀርባችሁ ትውልድ የተሸከማችሁ ሰዎች አላችሁ። ከዚህ ጉባኤ ኃያላን ይነሳል። የዘመኑ ክፋት የማይዛቸው፣ አመፅ፣ እርኩሰት የማይዛቸው፣ የሰው ዘር ንቃት መስፈር የማይዛቸው ጀግኖች ከዚህ ይበቅላሉ። በኢየሱስ ወሬ ሐሜት የማይዛቸው፣ ሃሌሉያ። ይሄ ስንፍና ድካም የማይዛቸው፣ እኔ ነኝ ካልክ ይሁንልህ በኢየሱስ። ብድግ በልና እኔ ነኝ በል እባክህ። ሃሌሉያ። እግዚአብሔር ትልቅ ነው። ሃሌሉያ። ይኸውላችሁ የመስፋት ምስጢር principle ነግራቸዋል። የመጀመሪያው ነገር የመስፋት ምስጢር እዚህ ጋር መጽሐፉን ስታዩ ጉድጓድ ነበረ፣ ደፈኑ፣ ፍልስጤማውያን ደፈኑ፣ ደግሞ አስቆፈረ፣ ምንጭ ፈለቀ። ከፈለቀ በኋላ እንደገና ደግሞ የጌራራ እረኞች ጋር መጣላት ሆነ። ደፈኑ፣ ተጣሉ፣ ክርክር ነበረ። ከዛ በኋላ ደግሞ ሌላ ቆፈረ፣ ሌላ ምንጭ ፈለቀ። ያን ምንጭ ሮሆቦት አለ። ሮሆቦት ማለት አሁን እግዚአብሔር አሰፋልን፣ በምድር ምን እንሆናለን? እንበዛለን አለ። አሁን ወደዛ ነው የምትደርሱት።
አሜን።
በደምብ አሜን በሉ። Principle one፣ የመጀመሪያው የመስፋት መርህ principle እግዚአብሔርን መስማት ይባላል። አሜን። ቅድም ዘማሪው ሲያወራ ነበር። Already አንተ መጀመሪያውን አጋምሳል የኔን ማለት። ጌታ ኢየሱስ ይባርክ።
አሜን።
በጣም የሚገርም ነገር ወገኖቼ ልንገራችሁ፣ ለመስፋት ትፈልጋላችሁ፣ ማደግ ትፈልጋላችሁ፣ መስፋት ትፈልጋላችሁ፣ ትልቅ ሰው መሆን ትፈልጋላችሁ፣ ለዓለም መትረፍ ትፈልጋላችሁ። እግዚአብሔርን የምትሰሙ ሰው እግዚአብሔር ያደርጋል። እግዚአብሔርን የማይሰማ ሰው ትልቅ ሰው አይሆንም ወገኖች። እግዚአብሔርን የማይሰማ ቤተሰብ ተራ ቤተሰብ ነው የሚሆነው። እግዚአብሔርን የማይሰማ ትውልድ ተራ ትውልድ ነው የሚሆነው። የእግዚአብሔር ድምፅ የሌለበት ሰው ተራ ሰው ነው ወገኖች። ስለዚህ በዚህ ስፍራ ላይ ስታዩ እግዚአብሔር ሲናገር አባቴ አብርሃም ሰምቶ ነበርና፣ አባቴ አብርሃም ሰምቶ ትእዛዜን አድርጎ ነበርና የገባሁት ቃል ኪዳን አለ። ይስሐቅ አንተም በመስማት ቀጥል። ይስሐቅ የሚሰማ ሰው ነው እግዚአብሔር። ይስሐቅ ማለት እግዚአብሔርን የሚሰማ ሰው። ወገኖቼ በዚህ መካከል እግዚአብሔርን የሚሰሙ ሰዎች እግዚአብሔር ያብዛል። ይስሐቅ ከልጅነቱ ጀምሮ ጌታን የሚሰማ ሰው። አንተ በእውነት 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 ወጣት ልጅ ሆነህ አባትህ እግዚአብሔር ተናግሮኛል፣ አንተን እሰዋለሁ፣ ሊያርድ ነው ብለህ አንተ ትሄዳለህ?
አልሄድም።
እንኳን መሄድ ከኪስህ ሳንቲም መስጠት እየሰማኝ አንዳንዱ ሳንቲም መስጠት ራሱ ይከብዳል። እና አንድ ቀን አንድ ሰውዬ ሳንቲም ለመስጠት መጥቷል። ፊት ለፊት ነው የሚሰጠው እና ከዛ እየፈለገ እየፈለገ እና በእጅ እየፈለገ 10 ራንድ ነው ብሎ 100 አወጣ ማለት ነው። 100 አወጣና ልክ ስጥል አየና ተንቀጠቀጠ ማለት shock አደረገ። አንተ ምን ትንቀጠቀጣለህ ሲባል ኃይል ወጥቷል። አንዳንድ ሰው በጣም ደፍሮ ነው። በጣም በቃ ስስታም ነው። ይሄን መንፈስ እግዚአብሔር power ኡ ያለው 100 ራንድ ነው። በጣም የሚገርም ነገር። አንዳንድ ሰው በጣም የሚገርም በገንዘብ ላይ ያለው እይታ በጣም የሚገርም ነገር። አንተ ብትሰጥ ትሞታለህ። እግዚአብሔር ስጥ ብሎ ብትሰጥ ትሞታለህ።
አልሞትም።
እንደውም እኮ ሰጥተህ እኮ ብዙ የምትቀበልበት መንገድ ነው አይደለም? አንዳንድ ሰው የሞተ ይመስላል እኮ፣ የሚሞት ይመስላል።